የአማራ ብሔራዊ ኃይል ወሎ ቤተ አማራ ቀጠና ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር የተሰጠ አስቸኳይ ማስጠንቀቂያ። እንደ ህዝብ የህልውና ስጋት ውስጥ የከተተን ዛሬም ነገ ይህ የፋሽስቱ አብይ አገዛዝ እንደሆነም ይታወቃል። ብልጽግና ማለት ጥሬ ትርጉሙ ወንጀልና የሀገር ማፍረሻ መስመር ሆኗል። ይህንን የተረዳው የአማራ ፋኖ የህልውና ትግል ከጀመረ ብዙ ወራትንም አስቆጥሯል። ፋኖ የህልውና ዘብ፣ የሀገር ዋስትናና የሉዓላዊነት ምሰሶ ነው። የአማራ ፋኖ ብሔራዊ ኃይል በተረኞች እንደ ጠላት የተፈረጀውን ህዝብ ለማደን ከቢሮ፣ ከንግድ ቦታ፣ ከእርሻ ማሳ፣ ከትምህርት ተቋምና ከሌሎች ዘርፎችና ቦታዎች የተሰባሰበ ኃይልም እንደሆነም ይታወቃል። አሁን ላይ የፋኖ የጋራ ቤት የሆነው የአማራ ፋኖ ብሔራዊ ኃይል ጠላትን በማሽመድመድም የጦር ሜዳ ብቻ ሳይሆንም የፖለቲካ የበላይነት የወሰደበት ወርቃማ ጊዜ ላይም እንገኛለን። ይህንን ተከትሎ ክፍለ ጦራችን በሚንቀሳቀስባቸው የመካነ ሰላም ዙሪያ ወረዳ ቀጠናዎች ማለትም በበታ ቀጠናና በቢሊ ቀጠና እንዲሁም በአየና ቀጠና ያለውን ህዝብ ከሞትና ባርነት ለመታደግ እንዲሁም ትግሉንም ወደፊት በመግፋትም ወደ 4 ኪሎ ለመጓዝ የደምና የህይወት ዋጋ እየከፈለ ይገኛል። ከጎን ደግሞ አጋጣሚዎችን እየተጠቀመ ጠላት ጨለማ ለብሶ ከካምፕ እየወጣ ወደ ገጠር በመግባት አርሶ በላ ህዝባችንንም አንገት ለማስደፋትና ትጥቅም ለማስፈታት የሚደረገውን ጥረትም ለማኮላሸት መስዋዕትነትም እየከፈልን ባልንበት ወቅትም በመካነ ሰላም ከተማ አቅራቢያ ማለትም በመቅደላ ታዳጊ ከተማና አካባቢዋ በተለይም በተዋ በኩል ያሉ አንዳንድ ታጣቂዎች እንዲሁም በአየና እና ቢሊ በኩል ያሉ የተወሰኑ ግለሰቦች የጠላትን አጀንዳ ተሸክመው ደፋ ቀና እያሉ መሆናቸውን የክፍለ ጦራችን መረጃና ደህንነት ክፍልም አረጋግጧል ሲሉም ይናገራሉ። የጠላትን እኩይ ዓላማ ለመፈጸም ብላችሁ የጸረ አማራ አጀንዳ የተሸከማችሁ በሙሉ በአስቸኳይ ከድርጊታችሁ እንድትቆጠቡ በማለትም በተደጋጋሚ መልእክት ማድረሳችንም ይታወሳል ይላሉ። ተደጋጋሚ መልእክት ደርሷችኋል። ወደ ቀልባችሁ ተመልሳችሁ አርሳችሁ መብላት የምትፈልጉት ላይም ክፍለ ጦራችን እርምጃ የሚወስድ መሆኑንም በዚሁ አጋጣሚ በጥብቅ ለማሳሰብ እንወዳለንም ይላሉ። የምንወስደው ከባድ እርምጃ ስለሚሆን ለሕይወታችሁ ጭምር በማሰብ ከወዲሁ ከጠላት ራሳችሁን ትነጥሉ ዘንድ ይህንን የመጨረሻ ማስጠንቀቂያ መልእክት በዛሬው ዕለት አስተላልፈናልም ብለዋል። የአማራ ሕዝብን ህልውና ለማስቀጠልና የወል ማንነታቸውን ለማስከበር በምንዋደቅበት ሰዓትም ባትገዙን እንኳንም በዝምታ ብትተባበሩን ስንል እንጠይቃችኋለን። ያለነው ለእናንተው ማሰብ ነው። እምቢ ካላችሁ ደግሞ ዋጋችሁን ታገኛላችሁ፣ ከመከራም ትማራላችሁ ሲሉም ጥሪ አስተላልፈዋል። የመካነ ሰላም ከተማና አካባቢው ህዝብ እንዲሁም የገጠር ወረዳ ነዋሪዎችን በማሰቃየትና ንጹሐንን በመረሸን ንብረታቸውንም በማውደም ልጃገረዶችን በመድፈርና ገንዘብ ጭምር በመዝረፍ እረፍት አጥቶ የከረመውን ጠላትም በተራታች ብትራችንን መቋቋም አቅቶት በየዕለቱ እየከዳ ነው። ባለፉት ወራትም በጦርነት መሃል ቁጥሩን በደንብ ቀንሰነዋል። አሁን በሰላም ወደ እኛ እየመጣ ነው። ዓላማችን ንጹሐን ትግላችን የህልውና መሆኑን የገባቸው ወደ እኛ ሲመጡ፣ እናንተ አንዳንድ ሆዳሞች ደግሞ ወደ ጠላት የምትሄዱበት ምክንያት የግል ጥቅም እንጀራ የጋራ አማራዊ ግብንም ያዘለ ስላልሆነ ከጠላት ጋር የቆማችሁ ሁሉ በአስቸኳይ እንድትነጠሉ ስንል በድጋሚ ለማሳሰብ እንፈልጋለን ሲሉም የአማራ ፋኖ ብሔራዊ ኃይል ወሎ ቤተ አማራ ቀጠና ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ነው ይህም መግለጫ ያወጣው። ወደ ቀጣይ መረጃ ስናልፍም የአማራ ፋኖ በጎጃም ነበልባሉ ገረመው ወንዳወቅ ብርጌድ በሁለተኛ ዓመት የምስረታ በዓሉ ተከታታይ የ4 ቀናት ድንቅ ውጊያዎች በማካሄድ የጀግንነት ስራውንም ቀጥሏል። በወይበይኝ፣ በእንድሪያስ፣ በነጭ ውሃ፣ በባሃ ደንጋይ፣ በብር አድማ፣ በሐሙስ ወንዝና በገበዝ ማርያም ተራራማ አካባቢዎች ነበልባሉ ገረመው ወንዳወቅ ብርጌድም እልህ አስጨራሽ ውጊያ እያደረገ ጀብድም እየፈጸመ ይገኛል። የአሞራው ቋሪት መሬትም ለብልጽግና ሰራዊትም የእሳት ረመጥም ሆኖበታል። ነበልባሎች የገረመው ወንዳወቅ ብርጌድ እየቀጠቀጡ ጉድጓድም እንዳጠፋበት አይጥም ጠላትን ሲያቅበዘብዙትም ሰንብተዋል። በዚህም ውጊያ ጠላት 97 ሙትና 56 ቁስለኛ ታቅፎ በቋሪት ሸለቆዎችም ተወሽቋል። ነበልባሎቹ ሞት አንድ ዲሽቃ ከጥቅም ውጪ የሆነበትም ከፍተኛ ሽንፈትም የተከናነበው ዘራፊው ኃይልም ንጹሐንን ገድሏል። ገበሬዎችንም በሞርተር ደብድቧል። የገበሬ ቤትም አቃጥሏል። ማህበረሰቡንም ዘርፏል። ገረመው ወንዳወቅም አረንዛው ዳሞትና የደጋ ዳሞት ብርጌድ የጠላት ኃይልንም እንደ ኳስም እየተቀባበሉ ሲያንጠባጥቡትም ሰንብተዋል። መረጃውን ያደረሰን የገረመው ወንዳወቅ ብርጌድ የህዝብ ግንኙነት መምሪያ ኃላፊ ሰለሞን በቀለ ነው። በዚህ የውጊያ መረጃ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ግዙፉ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦርም ድል ቀንቶታል። በአረንዛው ዳሞት ብርጌድ ቀጠና ከአክሲዮን እስከ ክሊኒክ፣ ከክሊኒክ እስከ ዳንኸኝ በተዘረጋ ሰፊ ግንባርም በፍኖተ ዳሞት ሻለቃና በቡሬ ዳሞት ሰፊ ሻለቃ በአረንዛው ዳሞት ብርጌድ ወታደራዊ አዛዥ አዲሴና ምክትል ዘመቻ መሪው አብርሃም እየተመራ ከፍተኛ ውጊያ ተደርጎ ጠላት ከፍተኛ ኪሳራም ደርሶበታል። ጠላት ከፍተኛ የውጊያ ልምድ አላቸው በሚልም የሚተማመንባቸውንና የሚመካባቸውን በርካታ ቁጥር ያላቸው የብር ሸለቆ እጩ መኮንን ሰልጣኞችን ባከማቸው ከበርካታ የቡድን መሳሪያ ጋርም ቢያሰልፍም ከጀግኖቹ የዳሞት እሳትም ሊያመልጥ አልቻሉም። በዚሁም ውጊያ 31 የጠላት ሙት በአንድ አይሱዙ፣ በአንድ ካሶኒ፣ በአንድ ፓትሮል ጭኖ በርካታ ቁስለኞቹ ይዞ ተመልሷል ሲሉም የቡሬ ዳሞት ብርጌድ እና የአረንዛው ዳሞት ብርጌድ የህዝብ ግንኙነት መምሪያ ኃላፊ ፋኖ ሀብታሙ ሁነኛውና ፋኖ ፍሳ አድራው ናቸው ይህንን መረጃም ያካፈሉን። በዚሁም ወደ ሌላኛው ውጊያ መረጃ ስናልፍም የአማራ ፋኖ በጎጃም አምስተኛ ክፍለ ጦርም ሁለት ከፍተኛ አመራር መኮንኖችም ተገደሉ። በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ተቋም በ3 4 ኪሎ ሜትር ርቀት ላይ የምትገኘው የፍኖተ ዳሞት ሻለቃ አባልና አመራር አባላትንም ለማፈን የተንቀሳቀሰው በስርዓቱ የሚሰለጥነው ከ3000 በላይ እጩ መኮንኖች ሰብስቦ የገባ ቢሆንም በበረሃ መብረቆቹ ፍኖተ ዳሞት ሻለቃ አባሎች በብርጌዱ ጦር አዛዥም አለቃ ደሴ ዘሩ እንዲሁም በብርጌዱ ምክትል ዘመቻ አብርሃም በተመራ ጦርም ከ40 በላይ አስክሬን በአይሱዚ አስጭኖ የወጣ ሲሆንም ከ58 በላይ ቁስለኛም በኦራልና በቅጥቅጥ መኪና ማመላለሱንም በእርሳቸው ሰዎችም ሰምተናል። እስከ ትላንት አረብ ድረስም በለሃ ወንዝም የተወሰዱትን አባላትም እየለቀመ ሰንብቷል። አረንዛው ዳሞት ብርጌድም ሁለት ከፍተኛ አመራር መኮንኖችን በመግደልም ጀብድም ፈጽሟል። በዚሁም ከፍተኛ ኪሳራ ተከናንቦ በሄሊኮፕተር አካባቢውን ሲቃኝም ሰንብቷል ሲልም የአረንዛው ዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ፍስሐ አደራው ነው የተናገረው። ወደ ቀጣይ መረጃ ስናልፍም የተባበሩት መንግስታት ድርጅት ባለሙያ ትልልቅ ኩባንያዎች ከእስራኤል ጋር ያላቸውን የንግድ ግንኙነት እንዲያቆሙም ጠየቁ። የተባበሩት መንግስታት ድርጅት ባለሙያ ግዙፍ የቴክኖሎጂ ኩባንያዎችን ማይክሮሶፍት እና አማዞንን ጨምሮ በርካታ ዓለም አቀፍ ኩባንያዎችን ከእስራኤል ጋር የሚያደርጉትን የንግድ ግንኙነት እንዲያቆሙም ጠየቁ። ኩባንያዎች ከእስራኤል ጋር የንግድ ሽርክና በመቀጠልም በጋዛና እስራኤል ኃይልም በያዘችው ዌስት ባንክ የተፈጸመው ባለ የጦር ወንጀሎች ተባባሪ ሊሆኑ እንደሚችሉም ባለሙያው ዘግበዋል። ለተባበሩት መንግስታት የሰብአዊ መብቶች ምክር ቤትም ሪፖርታቸውን ያቀረቡት የዘር ማጥፋት ኢኮኖሚ ሲሉም ጠርተው የጋዛ ጦርነት ምንም አይነት ተጠያቂነትና ቁጥጥር ሳይደረግበት ለአዲስ መሳሪያዎችና ቴክኖሎጂዎች መሞከሪያም ሆነዋልም ብለዋል። የጣሊያን ተወላጅ የሆኑትም ፍራንቼስኮ አልባንዜ ዓለም አቀፍ ጠበቃ ሲሆኑም የእስራኤልን በጠንካራ ሁኔታም በማውገዝና በመተቸትም ይታወቃሉ። ከዚህ ቀደም በነበረ ሪፖርታቸው እስራኤል በጋዛ በፍልስጤማውያን ላይ የዘር ጭፍጨፋም እየፈጸመች ነው ብለውም ነበር። ሐሙስ ዕለት እስራኤል በዘመናዊ ታሪክ ውስጥ ካሉ ጭካኔ የተሞላበት የዘር ማጥፋት እየፈጸመች ነው ሲሉም ከሰዋል። በዚህ ሪፖርታቸው አልባኔዝ በጋዛ ውስጥም የፈጸሙ የጦር ወንጀሎችም ትርፋማ እና በዚሁም የወንጀሉ ተባባሪ የሆኑ ኩባንያዎችን ጠቅሰዋል። በዚሁ ሪፖርትም ከተጠቀሱት መካከልም ሎክሂድ ማርቲን የጦር መሳሪያዎች በመሸጥም የቴክኖሎጂ ኩባንያዎችን አልፋቤት፣ አይቢኤም፣ ማይክሮሶፍት እና የአማዞን እስራኤል ፍልስጤማውያንም እንድትከታተልም እና እንድትነጣጠርባቸውም ቴክኖሎጂም አቅርበዋልም ተብሏል። በተጨማሪም ካተርፒላርም፣ ሃይንዳይና ቮልቮ የተሰኙትም ኩባንያዎች ቤቶችን ለማፍረስና በቦምብ የወደሙ ቤቶችንም ከመሬት ጋር ለማመሳሰል የሚያገለግሉ ተሽከርካሪዎች።